بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ ህዝበ ሙስሊሙ በአጠቃላይ ባላችሁበት አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ረቢል ዓለሚን፣ ለአላህ ምስጋና ይገባው። እንግዲህ ስለ ሼክ ኢብራሂም ሲራጅ ብዙዎቻችሁ ስትጠይቁ ነበረ። መታመማቸውን ከሰማችሁ ጊዜ አንስተው ብዙ ሰዎች እንግዲህ ከተለያየ ሀገራት እየጠየቁን ያሉት፣ ለሁሉም እንግዲህ ያሉበትን ሁኔታ ምን ይመስላል የሚለውን ኢንሻአላህ ዛሬ ላይ ሄደን ዚያራ አድርገን ነበረ። እንዲሁም ደግሞ ያላቸውን ሁኔታ በራሳቸው አንደበት ሰምተን ያሉበትን ደረጃም ኢንሻአላህ እናሳውቃቸዋለን። እንዳልነው ሼክ ኢብራሂም ሲራጅ ማሻአላህ በአላህ ቀደር የሚያምኑ ናቸው። አልሐምዱሊላህ ረቢል ዓለሚን። እስቲ እንግዲህ ከአጠገቤ ሼክ ሳሊህና እንዲሁም ደግሞ አቡ ሁሴንም ይገኛሉ። እነሱ የሚሉትን ኢንሻአላህ አብረን እንከታተል።
ጠይብ፣ ብስሚላህ ራህማን ራሒም። ዛሬ እንዳሉት ሼክ አብዱልመናን ከሼክ አብራሂም ቆይተን ነው የመጣን፣ ዚያራ አድርገን ከአቡ ሁሴን ብዙ ሰው ነው ዛሬ ነበርና ዛሬ ማለት እንዳየነው በጣም ነው ተደስተን የመጣን። አልሐምዱሊላህ ለየት ያለ ቀን ነው ዛሬ። የድሮ የለመድናቸውን ፈገግታቸው አየን። ትንሽም ከነሱም እንደዚህ ተጫውተናል። ብዙ ምክርም ዛሬ ተናገሩ ማለት ነው። አልሐምዱሊላህ ዛሬ ለሁሉ በሼክ እብራሂም ጉዳይ የሚጠይቁ አልሐምዱሊላህ። ዛሬ ምንድን ነው ያለን ቀኑ? ሰዎች ማክሰኞ ስንት ነው ያለን እለቱ? 17 December ነው ያለን።
December
አዎ፣ አሁን ከጥቂት ሰዓታት በፊት ነው ከሼክ እብራሂም የቆየን። አልሐምዱሊላህ አልሐምዱሊላህ በጣም ጥሩ ሁኔታ ነው ያየን እና እንደዛ እንደዛ እያላቸው የተሻለ ከሄዱ ኢንሻአላህ በሚዲያ ወጥቶም ሁሉ ሰው እንዲያያቸው ነው። ደግሞ ትልቁ ዛሬ ደስ ያለን ማለት ነው ኢንሻአላህ ብሎ ቃል ገብተዋል። ኢንሻአላህ ኢንሻአላህ ብሎ ደጋግሞ ከድሮ ከሚሰጠው የነበርኩ ያጎደልኩትን ነገር ከአሁን በኋላ ግን በይበልጥ ኢንሻአላህ ዳዕዋ እናደርጋለን ብለዋል። እኛም በዛ አጋጣሚም የሼክ አቡ ኢስሐቅ አልሑወይንም ታሪክን ነገርናቸው። እነሱም እግራቸው ተቆርጦ ነው፣ ግን ዳዕዋቸው እየቀጠለ ነው። እናንተ ደግሞ ኢንሻአላህ እንድትቀጥሉ አልናቸው። እኔና አቡ ሁሴንም ቃል ገብተናል ማለት ነው። አብዱልመናንም እንደዛ ቃል ገባ ማለት ነው። በጎናቸው ሆነን የቀረውን የዳዕዋ የተውሂዱ የሱና ያኒ በፍቅህ ደረጃም በሁሉ ኢንሻአላህ የበለጠ ትምህርት እንድናገኝ በይበልጥ ደግሞ ኢንሻአላህ ወሲያ የሰጡትን ዱዓ አድርጉልኝ ያሉት ሁሉ ህብረተሰቡ ዱዓ እንዲያደርግ ደግሞ ኢንሻአላህ እናስታውሳለን።
ጀዛከላሁ ኸይር ሼክ ሳሊህ። ጠብዓን ዛሬ ለየት ባለ መልኩ እኔ ያየሁት ነገር አንዴ ፈገግ ይላሉ፣ አንዴም ያለቅሳሉ። የተለያዩ ታሪኮችንም አንስተው አላህ ይወደኛል እያሉ ነበር ፈገግ እያሉ ሲናገሩ የነበሩት። ሐታ የፍርዓውን ሁኔታና የሙእሚኑ ረቢ አልአዕላ ብሎ ሱብሓነ ረቢ አልአዕላ የሚለውና አነ ረቡኩም አልአዕላ የሚለውን ልዩነታቸው ሰማይና ምድር የማይገናኝ መሆኑን፣ እኔ አላህ ጌታዬ ነው እያልኩኝ አላህማ አይጥለኝም አላህ ይወደኛል እያሉ ተስፋም ሲሰጡ ነበረ። ጠብዓን በጣም ደጋግሞ ደግሞ ያሉት የዳዕዋን ጉዳይ ነው። በጣም ከመጀመሪያ በጣም የገረመኝ ነገር ያሉት ነገር ካሉት ነገር አንድ ብዬ ዳዕዋ የሚጀምረው ከዚህ ህመም አላህ ካሻለኝና ከተነሳውና ከዚህ ህመም ከተሻለኝና ዳዕዋውን የሚጀምረው ይሄው ምንድነው የበሽታው ጋር ተያይዞ ያሉትን ስቃዮችና ህመሞች ጋር የተያያዙ ትምህርቶችን ነው ለህዝቡ የማቀርበው። ምክንያቱም ይሄን ጉዳይ ይሄን ህይወት ቀምሼዋለሁ። ስለዚህ ከኔ በላይ ስለኔ ጉዳይ የሚገልጽ ማንም የለም፣ ራሴ ገልጻለሁ። እንደው ከተቻለም በመጽሐፍም ይጻፋል፣ ዳዕዋ አድርግበታለሁ ብለው ይህንን ነገር ነው ያስቀመጡት። የዱንያውን ሐቂቃ በትክክል የተረዳሁበት ነው ብሎ ብዙ ነገሮችን ያሉበት ሁኔታ ነበረ። ብዙ ሰዎችም ተሰብስቦ ነበር። እስቲ ኢንሻአላህ አቡ ሁሴንም በየቀኑ ሲከታተላቸው ነበረ ያሉበትን ሁኔታ። ዛሬም ከኛ ጋር ነበረ። እንዲሁ አቡ ሁሴንን ስሙን የጠሩትም ዱዓ ሲያደርጉለት ነበረ። እስቲ አቡ ሁሴን ምን ትላለህ?
ወላሂ ዛሬ በጣም እኔ በቃ ያለፈው አሁን ወር ሆኖታ ወር ማለት ነው፣ ወር ነው አይደለ? ተቅሪብ ማለት ነው። አንድ ወር ማለት ነው። ሙስተሽፋ ከገቡ ሆስፒታል ከገቡ ማለት ነው እንጂ ከዛ በፊት ደግሞ 15 ቀን ነው ወይም 3 ሳምንት ማለት ነው።
እና አሁን ያለፈውን ወርን የነበረውን ምን ሊሆን ነው ጉዳዩ እያልን በጣም ነው ተጨናንቀን ነበር ማለት ነው። ግን በጣም የዛሬ ያየሁትን ሼኽ እብራሂም ላይ ያየሁትን በጣም ነው ደስ ያለኝ። ምክንያቱም ያ ፈገግታውን ራሱ አሁን ግማሽ ሰዓት ነው፣ ከዛ በላይ ነው ትምህርት የወሰድነው ማለት ነው። ብዙ ነገር ነው የተማርነው እኛ ራሳችን ማለት ነው። እና በጣም ነው አሁን የሚፈለገው ብቻ ወንድማሞች እህቶችና በመላ ዓለም ያላቸው ማለት ነው፣ ዱዓ፣ አሁን አስፈላጊው ዱዓ ነው። ሌላ ምንም ነገር የለም። ምክንያቱም የሚገርመው ምን ነው፣ ብዙ ትምህርት የወሰድነው ዛሬ ማለት ነው። በሽታ ሲመጣ ለብዙ ሰው ነው በሽታ የሚመጣው ማለት ነው። ግን ዓለም ጋር ሲመጣ በሽታው እንዴት ብሎ ነው የሚቀበለው? ይህን ነው ዛሬ የተጠቀምንበት ማለት ነው። አዋቂና በጣም ነው የተማርነው። በሽታ ሲመጣ፣ ለሚመጣው ጊዜ በሽታ ሲመጣ እንዴት ብለህ ነው ለበሽታውን መዘጋጀት ያለብህን ዛሬ የተማርነው እሱ ነው። እና አሁን ልዩነቱ ብዙ ጊዜ ነው ዚያራ የምንሄደው ማለት ነው ሆስፒታል ብዙ ሰው ነው ያየነው በሽታ እንትን ያለው። ግን የዛሬ የተለየው ምን ነው? ምን መሆን አለብህ፣ በሽታ ከመጣ ምን መሆን አለብህ? እና የዓለም ደግሞ አሁን ይህንን ያለፈው ወርን ያየሁት አሉ ማለት ነው። አንድ መጽሐፍ የሚሞላ ታሪክ እኮ ነው ያለው።
ሱብሃንአላህ። በዚህ ቆይታቸው ውስጥ ያዩት ማለት ነው፣ ከህመም የተማሩት ትምህርት።
ከህመም የተማርኩት አሉ። አሁን መጽሐፉን ኢንሻአላህ በእናንተ እንትን እያላችሁ መጽሐፉን እንትን ለማድረግ ዝግጅት ናቸው። አሁን ይህንን ያለው ዛሬ የታየው ሌላ ነገር ነው። በጣም በጣም ነው ደስ የሚለው። ሙሐደራ አድርገው ያለፈውን፣ አዎ፣ ማለት ለሚመጣውን ምን አይነት ዝግጅት እንዳላቸው፣ ያለፈውን 7 ዓመትን ዳዕዋ አቁሜ ነበር አሉ። እና ይህንን ራሱ ሊሆን ይችላል በሽታውን በተለይ በአማርኛ
በተለይ በአማርኛው ዘርፍ ላይ ያኔ ብዙ እንዳልሰሩ ነው የተናገሩት። ነገር ግን ያየነው እኛ አፍሪካ ቲቪ ላይ ብዙ እንደሰሩ ነው።
አሁን ግን ደስ የሚለው ምን ነው፣ አላህ ስብሓነሁ ወተዓላ ሽፋ ካወረደልኝ አሁን የሚመጣው ቤቴን ክፍት ነው ለዳዕዋ ማለት ነው፣ ክፍት ነው።
ለዳዕዋ።
3 ቀን በትግርኛ፣ 3 ቀን ደግሞ በአማርኛ፣ አንድ ቀን ብቻ ነው በሳምንት እረፍት የሚወስደው ነው ያሉ ማለት ነው። እና ያላቸውን ዝግጅት በጣም በሞራል ላይ ነው ያላቸው፣ ማለት በጣም ደስ ነው የሚለው። እና አሁን ወንድማሞችና እህቶች ብዙ እንትን አያስፈልግም። አሁን ብቻ የምንፈልገው ከእናንተ ዱዓ ነው። በአምስት ሰላታችሁ ዱዓ አድርጉላቸው፣ አላህ ስብሓነሁ ወተዓላ ሽፋ ያውርድላቸው ብላችሁ ዱዓ ማድረግ አለባችሁ። ከዛ በኋላ እንትን ካለ ደግሞ ዓብዱልመናን።
ናም፣ ላ፣ እርሶም ኢንሻአላህ ይሞላሉ። በእርግጥ ያው ያለው ሁኔታ ደጋግመው የሚሉትም ነገር በዱዓ አትርሱኝ፣ ዱዓ እያደረክልኝ ነው እያሉ ይጠይቁ ነበርና ከምንም በላይ ዱዓ ይፈልጋሉ። ምንድነው ያለው ህመም፣ እግራቸው ከተቆረጠ በኋላ ህመም አላቸው እና እኛንም ሲያናግሩ በመሀል አንዳንድ ጊዜ አንዳንድ ቀኖችን እንግዲህ እንደተመለከታችሁት በመሀል ያማቸዋል። እና ያ ህመም እንዴው እኔ ላይ ብደርስ እንዴት ነው የምቋቋመው የሚለው ወላሂ በጣም ነው እንትን የሚለው። እና ለዛ ህመማቸው አላህ እንደው ያንን ህመም እንዲከፍፍልኝ እንኳ ዱዓ አድርጉልኝ እያሉ ነበር ሲደጋግሙ የነበሩት። እስቲ ከዛ ጋር ተያይዘው የምትለው ነገር ካለ ከህመማቸው ጋር።
ይህንን ለአቶ ሳልሕ አቡ ዓብዱልዓዚዝ ሰጠዋለሁ።
ጠብዓን እንዳላችሁ ነው፣ አዲስ ነገር የለም። ማለት ደስ የሚለው ሁኔታ የተናገሩት ስቃዩ መቼም በሙስተሽፋ ብዙ ሰው ነው ያለ። እነሱ አሁን የሚሰማቸው አሉ፣ ሌላ ሰው አያውቀውም፣ እኔ ስለደረሰብኝ አውቃለሁ አሉ። አዎ፣ ከሁሉ በላይ ዛሬ አንድ ግማሽ ሰዓት ይሆናል የተናገሩት።
ምንም ህመም ነገርም ምልክትም አላየንባቸውም። ፈገግ እያሉ ነበር።
አዎ፣ ደስ አላቸውና ደግሞ እኔ ሁል ጊዜ ነው ከሼኽ እብራሂም የምቀልድ፣ ስጫወት ምናምን ደስ አላቸው በጣም። ለአቡ ሁሴን፣ አብድልመናን እያሉ በስም እየጠሩ እና ከጎኔ ሆናችሁ ለሚመጣው ዳዕዋ ማድረግ እንዳለብን፣ ግን በዛ አጋጣሚ ደግሞ ወላሂ የዳዕዋ ለአላህ ብለህ ጥሪ የምታስተላልፈው ዛሬ ነው የተረዳሁት አሉ። ጥቅሙ ምን ያህል መሆኑን በመላ ዓለም ያለ አሁን ከምን ከምን ሰው እየጠየቀ ነው።
ሰው እየጠየቀ ነው።
ማሻአላህ።
ይወደኛል ማለት ነው።
አዎ፣ በጣም ሱብሓነላህ።
በጣም ነው።
አንድ ሰው ያ በሽተኛ ሆነ አላህ ይጠላኛል ወይ ብሎ ነው የሚያስብ፣ አዎ፣ ግን ሼኽ እብራሂም እኔ አላህ ይወደኛል፣ አላህ ይወደኛል እያሉ እንደዚህ ሲሉ በጣም ነው ደስ ያለን ማለት ነው።
ተስፋ የሚቆርጠው።
ስለዚህ አልሐምዱሊላህ፣ አልሐምዱሊላህ፣ ከነገ ማለት ከዛሬም ነገም እየተሻላቸው ከሄዱ ኢንሻአላህ ቢኢዝኒላህ ተዓላ
በቅርቡ አይተናቸው ወጥተው ዳዕዋቸውን የሚጀምሩበት አጋጣሚ ቅርብ ይሆናል ብለን እናስባለን ኢንሻአላህ።
ምክንያቱም ብዙ ሰዎች እህቶቻችን ወንድሞቻችን እየጠየቁ በየቀኑ፣ እኔ ከወጣሁ በኋላ ከሙስተሽፋ ምንድን ነው ዛሬ ሄዳችሁ ወይ ጠየቃችሁ ብሎ ጠየቁ። አዎ አልሐምዱሊላህ ሰላም እንዳሉ ሁኔታቸው፣ ሕክምናም ደግሞ በደንብ እየተከታተሉ ነው። የሚያስፈልጋቸው ጉዳይ ምንም ነገር ከሰው የለም፣ ብቻ ዱዓ ብቻ ነው። ይሄ ነው ያለው ማለት ነው። ኢንሻአላህ።
አዎ፣ ከዚህ ጋር አያይዘን ደግሞ በቀደም ሲል እንግዲህ አንዳንድ ሰዎች እርሳቸው መታመማቸውን ኢስቲግላል አድርጎ አንዳንድ ለማጭበርበር የሞከሩም ሰዎች ነበሩ። እንግዲህ መረጃውም ደርሶናል፣ በሀሩን ቲዩብም ተላልፎላቸው ነበረ። አብዱራሂም፣ ወንድማችን አብዱራሂም አህመድ ይህንን በጥሩ ሁኔታ ያኒ ህዝቡ ጋር ቶሎ እንዲደርስ ኢንፎርሜሽን፣ ምንም ነገር ሼክ ኢብራሂም እርዳታ አድርጉልኝ ያሉበት ምንም ነገር የለም። እርዳታ የፈለጉት እርሳቸው ዱዓ ብቻ ነው። አላህን ብቻ ለምኑልኝ ነው። ሌላ ነገር አልጠየቁም። ገንዘብ ወይ የሆነ ነገር አልጠየቁም። አሁንም ዛሬም ድረስ ምንም ነገር የለም። ዛሬም ያሉት ነገር የለም። ስለዚህ ከአሁን በኋላ ምናልባትም ከሆነ በአንደበታቸው የሚሆን የሚገለጽ ይሆናል፣ ወይ ደግሞ ከነ ሼክ ሳሌ ከነ አቡ ሁሴን ጋር ሆነን ምናልባትም ነው፣ ግን ምንም የሚያስፈልግ ያለ አይደለም። ያሉበት ሁኔታ ምንም ነገር የሚያስፈልግ ነገር አይደለም። እናንተ በያላችሁበት በአምስት ወቅት ሰላታችሁን ስትሰግዱ ሲጨርሱ ያ ረቢ ብላችሁ፣ ያ ረቢ ሼህ ኢብራሂምን ህመማቸውን ቀንስላቸው፣ ያ ረቢ ህመማቸውን አግራላቸው እያላችሁ ብቻ ዱዓውን አድርጉላቸው። ይሄ ነው በጣም እየፈለጉ ያሉት። ምናልባት እዚህ ላይ ጨምሮ ነገር ካለ።
እሱ ነው ማለት አሁን አዲስ ነገር ቢኖር አሁን ብዙ ነው የሚያጭበርብር ያለው ውጭ ማለት ነው። ሼክ ኢብራሂም ታመዋል ብለው የሚያጭበርብሩ ብዙ ናቸው። እና አሁን መጀመሪያው መጨረሻው የገንዘብ ጉዳይ የሚባል ነገር የለም። ምንም፣ ምንም፣ ምንም። በቃ አሁን የሚያስፈልገው ምን ነው እንዳል ማለት ነው፣ ዱዓ ነው ማለት ነው። ደግሞ አዲስ ነገር ቢኖር ደግሞ አዲስ ነገር እንደ ዛሬ ማለት ነው፣ እንደዛ እንትን ይሰጣል ማለት ነው።
ወጣ ብለን
ወጣ ብለን ኢንፎርሜሽን እንሰጣለን ማለት ነው። ሌላ ግን የምንለው ምን ነው? ዱዓ አብዙ፣ ዱዓ አብዙ፣ ዱዓ አብዙ። እንደዛ ነው ያለው ሼክ ኢብራሂም። አሁን ምንም ግን እምለው ምን አዲስ ነገር ቢኖር ዛሬ ያለፈውን ያየነው ማለት ነው። የዛሬ የተለየ ነው። በጣም የተለየ ነው። እኔ ራሴ ያየሁት የተለየ ነው። በየቀኑ ስለሚሄድ ትናንት ብቻ ነው ያልሄድኩም። ትናንት አልሄድኩም፣ ስራ ጉዳይ ማለት ነው። ግን ዛሬ ያየሁት በጣም በጣም እኔ ራሴ በቃ ተጨንቄ ነበር ማለት ነው። ምን ሊሆን ነው እያልኩ ማለት ነው። ዛሬ ያየሁት ግን በጣም ሞራል፣ ለራሴ ሞራል ሰጠኝ ማለት ነው። ያው አሁን ነገ ከነገ ወዲያ እየተሻለ እየተሻለ ሁኔታው ኢንሻአላህ በቅርብ ጊዜ ወጥተው መጅልሱን ተከፍቶ አብረን ቁጭ ብለን ቪዲዮ እንትን ይሆናል ማለት ነው። አቀናብረን ኢንሻአላህ በቀጥታ ይተላለፋል። ከዛ በኋላ ለእርስዎም ለእኛም ዱዓ ነው የምንፈልገው። ባረከላሁ ፊኩም።
ደግሞ ወንድማችን አብዱራሂም ሀሩን ቲዩብ የሚደረገው ያለ በጣም እናመሰግናለን። መጀመሪያ የተገኘውን ሁኔታ ይሄ ገንዘብ ምናምን የሚባለው መጭበርበር እሱ ነው መጀመሪያ
ይፋ ያጋለጠውና ይፋ ያደረገው።
አልሐምዱሊላህ፣ ጀዛሁላህ ኸይር። ይህንን ጉዳይ ደግሞ ከሶስታችን አያልፍም። አስፈላጊ ነገር ካለ እኛ ጀማል አሕመድም አለ፣ ቅርብ ያለን ሰዎች ሆነን እንነጋገራለን።
ወንድማችን አብዱራሂም በነገራችን ላይ ጀማል አሕመድ፣ አዎ።
ጀማል ያ አጭበርባሪው ጀማል ማን ነው እንደዚህ የተባለ ሌላ ነው። ጀማል አሕመድ ኢንሻአላህ
እርሳቸው በጣም ቅርብ የሆነ ሰውና በየጊዜው እየተከታተለ ሂደታቸውን የሚከታተል ሰው ነው። እስካሁን ድረስ፣ አዎ።
ዛሬም እዛ ነው ያገኘነው። ጀዛሁላህ ኸይር።
ምናልባት በዚህ አጋጣሚ አብዱራሂም አሕመድን ላመሰግን እወዳለሁ። እኔም ከመጀመሪያ ጊዜ ከታመሙ ጊዜ አንስቶ፣ ያኒ ከሰማ ጊዜ አንስቶ በጣም ሲጠይቅ ነበር። በየሰዓቱ በየጊዜው እንዴት ላይ ናቸው፣ ምን ላይ ናቸው፣ ዛሬ እንዴት ነው ስለ ሼክ ኢብራሂም። ምክንያቱም እንግዲህ ብዙ ሰዎችም ጋር እሱ ይገናኛል፣ ብዙ ሰዎችም እንግዲህ የእሱን ኢንፎርሜሽን ይጠብቃሉ እና በየጊዜው ይጠይቁታል፣ ይደጋግሞ ይጠይቁታል እና ያንን ነገር ህዝቡ ጓግቶ ስለ እርሳቸው ያሉበትን ሁኔታ ማወቅ ስላለበት ያው እንግዲህ ዛሬ ምናልባትም እሱም እየተከታተልን ይሆናል። እንግዲህ ለህዝቡም በዚሁ አይነት መልኩ ያሉበትን ሁኔታ ገልጸናል። እሱም እንግዲህ ለህዝቡ ያው ያደርሳል ይህንን ሀሳብ። አዎ። እና በጣም እናመሰግናቸዋለን። እናንተም ጀዛኩሙላሁ ኸይረን። እንግዲህ ሼክ ኢብራሂምን እንግዲህ በሂደት ያለውን ሁኔታ አይተን አላህ ስብሓነሁ ወተዓላ አፊያቸውን ይመልስላቸው። እስቲ ዱዓ አድርጉላቸው ኢንሻአላህ።
الله يتقبل. نسأل الله عز وجل أن يشفيه شفاء عاجلا، وأن يجعل ما أصابه رفعة في درجاته، وأن يرده إلى أهله سالما غانما.
آمين. آمين.
اللهم اشف كل مريض، اللهم اشف كل مريض. آمين. اللهم ارحم موتانا وموتى المسلمين.
آمين.
وصلى الله وسلم على نبينا محمد. بارك الله فيكم.
ኢንሻአላህ.
جزاكم الله.
በቃ፣ በቃ።
አልሐምዱሊላህ፣ ባረከላሁ ፊክ።
መልእክት ወይ?
አዎ፣ በትግርኛ ኢንሻአላህ አሁን ከጨረስን በኋላ፣
ከጨረስን በኋላ ትግርኛ ሌላ
አዎ፣ የትግርኛ ተናጋሪዎችም፣
አዎ፣ ምናልባትም ሼክ ኢብራሂም ሲራጅ እንግዲህ ትግርኛ ያው የሚናገሩ ሰዎችም ስለ እርሳቸው በጣም ይጠይቃሉ።
አዎ፣ አዎ፣ አዎ።
ኢንሻአላህ በትግርኛ እንግዲህ መልሰን ደግመን ላይቭ እንገባ ይሆናል ኢንሻአላህ።
ኢንሻአላህ።
እንግዲህ ትሰሟቸዋላችሁ ኢንሻአላህ። ዱዓ አድርጉ፣ በዱዓ አትርሷቸው። ሁሌም በሰላታችሁም እንዲሁም ደግሞ ከተቻለ ከተቻለ ትንሽም ብትሆን በእርሳቸው ስም አድርጋችሁ ሰደቃ ለመስጠት ሞክሩ። በጣም ትንሽም ብትሆን ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ዳው መርዳኩም ቢሰደቃ አሉ። በሽተኞቻችሁን በሰደቃ ደዋ አድርጉላቸው ስላሉ እንግዲህ ለእርሳቸው ስም ብለን የሆነ ነገርም ትንሽም ቢሆን በሆነ ቦታ አገር ላይ ያሉት የተቸገሩ ሰዎች ሊኖሩ ይችላሉ፣ የታመሙ ሊኖሩ ይችላሉ። እንደርሳቸው በእርሳቸው ስም አድርገን የሆነ ነገር ሰደቃ ብናደርግ ምናልባትም ይህም ልዩ ለውጥ ሊያስመጣ ይችላል። እንግዲህ ይህንኑ ነው አደራ የምንለው።
ጀዛኩሙላሁ ኸይር። ፊኩም፣ ጀዛኩሙላሁ ኸይር። አላህ ይተቀበል።
ሰላም አለይኩም ወረሕመቱላህ።
ወረሕመቱላሂ ወበረካቱ።